ወይ አራዳ!
እዚህ ጋር ነበር የተነሳነው።
ወይ አራዳ አራዳ! ክቡራትና ክቡራን ወዳጆች፣ ዛሬም እንግዲህ በሌላ የ walk ቪዲዮ መጥተናል። Walk ቪዲዮን በጣም ወደድኩት ነው የምላችሁ። ለነገሩ እናንተም ጠይቃችሁ በርካታ ወዳጆች ኧረ አቤ ሌላ ሰፈር እስቲ ያሳየን ሌላውንም አካባቢ ያላችሁ ወዳጆች ነበራችሁ። ይህ እንግዲህ ባለፈው walk ከወሰኔ ጋር walk ያደረግንበት ቦታ እቺ ነበረች። ከዚች ወደ ፒያሳ ነበር የሄድነው። ታዲያ ዛሬ ከዚህ በተቃራኒው አቅጣጫ በ4 ኪሎ አድርገን በቤተ መንግስት አቋርጠን በሸራተን ቁልቁሉን ወርደን ከዛ በኋላ ላይ ወዳጅነት አደባባይ ውስጥ ፍጻሜያችን ይሆናል ማለት ነው። በወዳጅነት እንጨርሳለን ማለት ነው። በወዳጅነት ጀምረን በወዳጅነት እንጨርሳለን። ክቡራትና ክቡራን ወዳጆች እንዴት ናችሁ ታዲያ? ሰላም ነው? አካባቢውን እንግዲህ ላስቃኛችሁ። እኔ የምለው መሬቱ ግን እንደው የሆነ የታጠበ ነገር እያጠቡት ነው እንደ የሆነ በረጨጭ አላለባችሁ? እንዴ ከእኔ እኮ መሬቱ ይወዛል። ለማንኛውም እንግዲህ ታዲያ በዚህ በለጭለጭ ባለ በወዛ መንገድ ላይ አመዳሙኔ ሳትሉ ልበል እኮ ብዬ ነው እኮ አመዳሙኔ አስጎበኛችኋለሁ ወዳጆች። በእውነት እንግዲህ የተለያዩ ነገሮችን እናያለን በዚህ ጉዟችን። የምናየውን የምንሰማው ነገር ጋር ይመሳሰላል አይመሳሰልም የሚለውን ማሳየት ነው አንዱ ነገር። ሁለተኛው ነገር በእውነት እናንተንም ቅርብ ማድረግ ነው። አብረን walk እናድርግ። ክቡራትና ክቡራን ወዳጆች፣ እዚህ ጋር በዜብራ ልንሻገር ነው። የዜብራን ነገር ባለፈውም ነግሬያችኋለሁ። እኔ አሁንም ድረስ ያሳስበኛል። ሮጥ ሮጥ እያልክ ነው ዜብራ እዚህ የምትሻገረው። ኧረ አምልጥ አምልጥ አቤ ይወል እንዴ ጠልፎ ሊጥል ላይ ይችላል። እንዳልኳችሁ ነው። እዚህ ሀገርማ ዜብራ ሰርቼ ዜብራ ላይ ተራምጄ አሳያችኋለሁ። አንተ ታክሲ ታርጋህ እንኳን አልታየብህ እንጂ ዜብራ ላይ ጭራሽ ቆመህልኛል ገበየው። ለማንኛውም ወዳጆች walk ኣችን ቀጥሏል። በዚህ ጋር አድርገን እንግዲህ በ4 ኪሎ እናቋርጣለን ማለት ነው። እንዴት ናችሁ? Like እያደረጋችሁ share እያደረጋችሁ የምሬን ነው ብላችሁ ባለፈው ቪዲዮ ላይ የሰጣችሁኝ እንትን በቃ እንዲሁ ሀገሩን ሁሉ እየተራመድኩኝ እንደው እንድዞር የሚያስገድድና እንዲህ ለዚህ ማህበረሰብ ስል እንደው በቃ ልሽከርከረው እንደው ልዙረው ላስብ ነበረ። ምክንያቱም በጣም የወደዳችሁት በርካታ ወዳጆች የሰጣችሁን comment በጣም በጣም የሚያበረታታ ነው። አዲስ አበባ እንደዚህ በማየታችን በጣም ደስ ብሎናል ያላችሁ ወዳጆች አላችሁ እና ለሁላችሁም በጣም ምስጋና ለማቅረብ ፈልጋለሁ። 4 ኪሎ ደርሰናል። ክቡራትና ክቡራን ወዳጆች ኪሎ ኪሎ የናፈቀው ማነው? ኪሎ እንግዲህ እዚህ ጋር ታዲያ ትምህርት ሚኒስቴር አለላችሁ እዚህ ጋር። ትምህርት ሚኒስቴር በነገራችን ላይ ምንም ያው የተነካካ ባይኖርም ግን የሆነ ጽድት ብላለች። ወዛ ብላ ወዝማ አበዛው። አይ ግን ፏ ብላለች። በነገራችን ላይ የሆነ ፏ የማለት ነገር ይታይባታል። እንግዲህ እዚህ ጋር ነው walk እያደረግን ያለነው። በዚህ አድርገን ነው የምናቋርጠው። እስቲ አብረን walk እናድርግ። ሙዚቃችንን ሰማ እያደረግን እንሄዳለን። ወይ አራዳ አራዳ፣ ወይ አራዳ አራዳ፣ የአራዳ ልጅ አራዳ እያልን እንሄዳለን ማለት ነው። እነ ድንጋይ ኳሱ ምንጊዜ ተጭሆ ምንጊዜ ደረሱ። እቲ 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 እነ ድንጋይ ኳሱ እቲ እቲ። በነገራችን ላይ እነ ድንጋይ ኳሱ እዚህ ጋር ያየነውን ነገር ታውታላችሁ መንገዱ ላይ። ኧረ ይሄ ነገር ምንድን ነው? እንዲህ አይነት ገደል ሲኖርማ እንዴ የሆነ አጥሩ ለሱ ነበር ይሄ ገመዱ። ሌላም ቦታ እንደዚህ አይቻለውና በደንብ የሚታይ ገደሉን የሚከለክል ነገር ገደሉን አይታችሁልኛል ያለፈው። ሌላም እንደዚህ እዚሁ ጋር አይቻለሁና ቆይ አሳያችኋለሁ። እሱ በጣም አሳሳቢ ሆኖ ነው ያገኘሁት። በፓርላማ ጋር ነው እያለፍን ያለነው። ክቡራትና ክቡራን ወዳጆች ተመልከቱት። ይሄንን ፈጣሪ ጠብቀን። በተለይ ለአይነ ስውራን ይሄ በጣም አደገኛ ነው። ቆይ አሳያችኋለሁ። እስቲ ማን ነው የሚቀርጸን? ሲሳይ ጉዛይ ነው ዛሬ። በነገራችን ሲሳይ ጉዛይ አሳይልኝ። ይኸውላችሁ ወዳጆች እንዴ እንዴ! ኧረ ይሄማ የሆነ ምልክት ያስፈልገዋል ወዳጆች። እንዴ እንዴ! ይሄ በጣም አደገኛ ነው። በነገራችን ላይ በዚህ አጋጣሚ ደግሞ የተደረገው ምኑ ላይ እንደሆነ ታውቃላችሁ? አይነ ስውራን መንገድ ላይ ማለት ነው። ተመልከቱት። ይህን አያችሁት? ይሄ ለአይነ ስውራን ምልክት መደረጉ አሪፍ ሆኖ ልክ እንዲህ ሄደ ሄደ ግን አስበው ውስጥ ምን ተው እንጂ no no no። መንገድ ላይ ይህንን ጉዳይ የሚመለከታችሁ አካላት በአስቸኳይ ይህን ቪዲዮ እንዳያችሁ ሮጣችሁ አስተካክሉልን። ይህ በጣም አደገኛ ነገር ነው። በነገራችን ላይ እንዴ ሰው ስብር ነው እንዴ! ተው እንጂ ወቸ ጉድ ብሎ አብሮሆት ይታያቸዋል። ክቡራትና ክቡራን ወዳጆች አብሮሆት ቤተ መጽሐፍት ነው ፊት ለፊት ያያችሁት።
ይህ ወንድማችን ቴዲ ነው። በነገራችን ላይ ቴዲ እና ይሄ ደግሞ ይሄም ወንድሙ ነው፣ የቴዲ ወንድም ነው እና የወልዲያ ልጆች ናቸው እነዚህ ወዳጆቻችን። ቴዲ ወልዲያ። ቴዲ በነገራችን ላይ ከሀቅና ሳቅ ጋር መስራት ጀምሯል እና በቅርቡ ምናልባት ታዩታላችሁ። በተለያዩ ጉዳዮች ላይ አስተያየት ይሰጠናል። I think ቀን መቼን መረጣችሁ ስለው ዘወትር ሐሙስ ብሎኛል ቴዲ። ዘወትር ሐሙስ ምናልባት ካቤ ጋር ታዩት ይሆናል እና እንከታተለዋለን ማለት ነው። ወዳጆች እንግዲህ walk ኣችን ቀጥሏል ማለት ነው። ቤተ መንግስት አካባቢ ነው ያለነው። ፓርላማውን አለፍ ነው። እዚህ ጋ ቴዲ ተቀበለ ካሜራውን። መጀመሪያ ሲሳይ ጉዛይ፣ ዛሬ በቃ እየተፈራረቁ ነው፣ አልቻልኳቸውም። ሲሳይ ጉዛይ አሁን አብሮን walk የሚያደርገው ባለ እንትኑ እሱ ነው፣ ባለ ቦርሳው ሲሳይ ጉዛይ ነው። ከሲሳይ ጉዛይ ጋር፣ ሲሳይ ጉዛይ እና የቴዲ ወንድም ሆነን አብረን walk እያደረግን እየተጓዝን ነው ወዳጆች። አሁንም አብራችሁን መጓዛችሁን ቀጥሉ እላችኋለሁኝ። እንትን ጉዟችን እንግዲህ አሁን ብርሃን ነው አይደለ? እያየ ነው እየመሸ እየመሸ መጣና እንደዛ feel አላረጋችሁ? እስቲ በምሽት walk እናድርግ የሚያስብል አይነት ነገር የለም። እስቲ ወጣ እንበል walk። ድሮ እንደዚህ ይደረግ ነበር። መሸሸት ሲል walk ይደረግ ነበር። አሁንም ብዙ ሰው walk ያደርጋል። አሁን ደግሞ የተመቸ ሁኔታ ነው አዲስ አበባችን ላይ ያለው። ለ walk በተለይ በጣም አመቺ ነው ያለው እና በዚህ ቦታ ላይ walk ማድረግ በጣም ወዳጆች ከራት በፊት እንደውም አንዳንዴ እንደ ራት ሁሉ ያገለግላል። እና ሲሳይ ጉዛይ እንደ ይሄ ልጅ የቀረ እያለ ነው ካሜራ ማለት ነው። የካሜራ እኮ እንትን ያለበት ሰው በነገራችን ላይ ነግሬያችሁ ደጋግሜ ነው የምናገረው እና ሲሳይ ጉዛይ ካሜራ እንትን አለ። በነገራችን ላይ እዚህ ጋር የተባልነውን ነገር ልንገራችሁ። እዚህ ጋር እንትን ላይ አስቁመውን ነበረ እና ኧረ እሱ ጋር አይቀረጽም ምናምን ብለውን ነበረ እና ከሆነ እንትን ማለት አይሻልም ታዲያ? የማይቀረጽ አካባቢ ከሆነ ጻፉልና የዚህ አካባቢ ለካሜራ ትክክል አይፈቀድም ብሎ መጻፍ ነው እንጂ ካልተጻፈ በምን ይታወቃል? ሰው እየቀረጸ ይሄዳልና እሱ ጋር መቅረጽ አይቻልም ብለውን ነበረ። በኋላ ላይ ግን ነግረናቸው በሰላም አልፈናል ማለት ነው። ለማንኛውም walk ኣችን ቀጥሏል። ክቡራትና ክቡራን ወዳጆች እንዴት አያችሁት? መሻገር የለም እንዴ? በምንድን ነው የምትሻገሩ? አቶ አበበ ቶላ ምናምን ብሎ ትችት የሚያመጣ ሰው ካለ፣ እነዚህ መብራቶች በጣም ነው የተመቹኝ። በነገራችን ላይ የሆነ ልዩ ውበት አላቸው አይደለም? ውበታቸው የሆነ ደስ የሚል ነገር አላቸው። I think እንደዚህ አይነት መብራቶች ቻይና ውስጥ ነው ያየሁት የሆነ አንድ ጎዳና ላይ። እስቲ አስታውሱኝ ወዳጆች፣ somewhere አይቻለሁ እና ለአዲስ አበባም ግን አሁን መለያዋ እየሆኑ ይመስላሉ። ከአዲስ አበባ ደግሞ ከስያሜዋ ጋር ይሄዳሉ። የሆነ አበባ የሚመስል ነገር አላቸዋል። እንግዲህ በቀን በጊዜ ነበር የጀመርነው፣ እየመሸብን እየመሸብን መጥቷል። ቀጥታ ወደ ፍሬንድሺፕ ነው የምንሄደው። እንዳልኳችሁ በተለይ ሸራተን አካባቢ ልዩ ትዕይንት ነው ያለው። በነገራችን ላይ ሰዎች እዛ ጋር የሚያደርጉትን ነገር አብረን እናያለን። ሌላ ባለፈው ጊዜ ጽዱ ኢትዮጵያ ተብሎ፣ ጽዱ አዲስ አበባ፣ ጽዱ ኢትዮጵያ የተባለ ጊዜ ትዝ ይላችሁ ከሆነ መጸዳጃ ቤቶች ሲሰሩ የመጀመሪያዋ የተሰራችውንም አብረን እናያታለን። እዚሁ አካባቢ ናት። እዚህ ጋር ወረድ ብለን ቁልቁለቷን እጥፍ ስንል እናገኛታለን። ማናየው ነገር የለም። ክቡራትና ክቡራን ወዳጆች እናንተ ብቻ አብራችሁን ቆዩ እንጂ like share ማድረግ በፍጹም አትርሱ ወዳጆች። Like አርጉ፣ share አርጉ። ሲሳይ ጉዛይ አማነ እንዴት አያችሁት? አዲስ አበባ እንዴት አያችኋት? በነገራችን ላይ የምር በጣም በጣም ውብ ከተማ ነች። በአጋጣሚ በዚያ በነገራችን ላይ የምነግራችሁ መብራት በደንብ አልነበረም። ይሄ የመንገዱ መብራት አለ፣ ግን እዛ በርቀት ይታያችኋል የንግድ ባንክ ህንፃ፣ እሱ እንደዚህ አልነበረም። ቆይ እዚህ ጋር insert ላደርግ ሞክራለሁ። ለምሳሌ አንድ ጊዜ የቀረጽኩት ይህንን ህንፃ በስማም እንዴት እንደሚገርም ማለት ነው። መብራት በደንብ ሲያደርጉበት ማለት ነው። እና ለምን እንደሆነ አላውቅም። To some reason መብራት አልነበረም መሰለኝ እዛ አካባቢ። የቴዲ አቀራረጽ፣ ቴዲ ነው እዚህ ጋር ምሽግ በምሽግ ነው የቀረጸ። ኧረ ቴዲ አልተቻልከ፣ ቴዲ አልተቻልከ እያልኩት ነበር።
ምሽግ ነው ያዝከው ወይስ የቀረጻ
ምሽግ ነው ያዝከው እዚህ ጋር ወይስ ለካሜራ shoot ቦታ ነው እያልኩት ነበር። እና ቴዲ አልተቻለም። So walk ኣችን ቀጥሏል። እንግዲህ አንድነት ማነው የቤተ መንግስቱን አካባቢ እያለፍነው ነው ማለት ነው። በዚያውም በቃ እንቅስቃሴ አሪፍ ነው አይደል? አዲስ አበባ እኮ ሸንቀጥቀጥ አደረገች እያሉኝ ነው በርካታ ወዳጆች። አዲስ አበባ ሸንቀጥቀጥ አደረገች፣ አቤ walk ማድረግ እስቲ ሌላም ቦታ walk አድርግልን የምትሉ ወዳጆች በዝታችኋል። ወዳጆች walk ኣችን ይቀጥላል። ይመቻችሁ። እስቲ አብረን walk እናርግ ነው እንግዲህ፣ አብረን walk እናርግ። አዲስ አበባን እንያት፣ ያላያችሁትን እዩት።
አዲስ አበባ ድምቀት፣ የአዲስ አበባ ውበት በማታ መሸትሸት ሲል ምን ይመስላል የሚለውን እስቲ እናንተም እዩት ለማለት ነው። ይመቻችሁ። እያየን እንሄዳለን።
አዲስ አበባ፣ አዲስ አበባ አጊጣ ተውባ በጣም ዘምና በጣም ገና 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 የዳኘው ሰራዊት ከፍም አታመንታ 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 ጣይቱ መርጣለች ተስማሚህን ቦታ። ከእንጦጦ ከተማ ሺ ጊዜ ያማረች ለጤና ተስማሚ አዲስ ተመርጣለች። ዳኘውን የዳኘች እዚሁ ቅርብና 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 አዲስ አበባ እንጂ አይደለችም ሌላ። አዲስ አበባ። አዲስ አበባ፣ አዲስ አበባ አጊጣ ተውባ በጣም ዘምና ዘምና ታብባለች ገና። ድገም። አዲስ አበባ፣ አዲስ አበባ አጊጣ ተውባ በጣም ዘምና ታብባለች ገና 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 ገና። በተራሮች መሃል ዙሪያውን ተከባ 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 ድንግሏ ተገኘች ድንቅ አዲስ አበባ።
አዲስ አበባ እንግዲህ በርቀት በነገራችን ላይ መብራቱ የለም መሰለኝና በተለይ ብሔራዊ ባንክን በደንብ ብርሃኑ ማሳየት ፈልጌ ነበረ። ግን እንዳልኳችሁ ቆይ አንድ ፎቶግራፍ አለኝ እዚህ ጋር insert ለማድረግ ሞክራለሁ። ቆይ አንዴ። ይኸውላችሁ አያችሁት? ይሄ ፎቶ ላለው እንደ ቪዲዮ ነው አባዬ። ይሄንን ከየቱ ጋር ሆኜ እንደያዝኩት የሚያውቅ ካለ ልሸልም እንዴ? ተመልከቱልኝ። አያምርም? So መብራት ሲያደርጉበት እንደዚህ በጣም ያምራል እና ውበቱ በጣም ልዩ ነው ለማለት ነው። ክቡራት እና ክቡራን፣ እንዳያችሁት እንደወደዳችሁ ተስፋ አደርጋለሁ። እስቲ የወደዳችሁ like like አድርጉት። So በርቀት ነው የቀረጽኩት እና ከሆነ ቦታ ነው አልነግራችሁም፣ እና ቦታውን ግን መጻፍ ትችላላችሁ ከየቱ ጋር ነው የሚለውን። ኢትዮጵያን የምንሞላት እኛ ነን ነው እዚህ ጋር ጽንሰ ሀሳቡ። በነገራችን ላይ ኢትዮጵያ መሀል ላይ ክፍት ናት እና T ን እናንተ ትሞላታላችሁ። ከዛ ኢትዮጵያ የእያንዳንዳችን መኖር ለኢትዮጵያ ዋጋ አለው የሚል concept ያለው ይመስለኛል። እንደዛ ነው እኔ የተረዳሁት። በአጠቃላይ እንግዲህ ጉዟችን እዚህ ጋር ቀጥሏል ማለት ነው። ይሄ መብራት አለመኖር ቆጨኝ እኮ በማርያም። ይኸው እንደዚህ አይነት ምስል ነው እንግዲህ ያጣ ነው። እንዲህ ምን ነው፣ ምን ነው፣ ምን ነው ንግድ ባንክ እንዴ እኔ ስቀርጽ ጠብቃችሁ መብራት ታጠፋላችሁ እንዴ? ይህማ በቃ ጸረ ቀረጻ ኃይል ብያችኋለሁ። እና ግን እንትን ቢል ኖሮ ይሄን ነበር የሚመስለው ለማለት ነው። እችን ፎቶ እችን ቪዲዮ ልቤ ወደዳት፣ ለማን ልሸልማት? እዚህ ጋር የሆንኩትን ልንገራችሁ። ነገራችን ላይ ቁልቁለቱን ሲሄድ እግሬ በጣም እያመመኝ ማለት ነው። እና እንደዚህ አይነት የእግር ህመም የጀመረኝ የሆነ ጊዜ ሰሜን ሸዋ አካባቢ ስታስቲክስ ስሰራ ነው። እና እየሄድኩኝ እግሬ የሆነ ንቅል ነገር ይልብኛል እና ግራ ገብቶኝ ለአንዱ ጓደኛዬ ነገርኩት ማለት ነው። ኧረ አንተ በእናትህ እዚህ ጉልበቴ ጋር ድንገት እየሄድኩኝ ንቅል ይልብኛል ብዬ አልኩት ማለት ነው። ኧረ እባክህን አለ። ደነገጠና አይዞህ አይዞህ አለኝና ከዛ ይሄንን ጉዳይ እሱ ለሌላ ሰው ሲነግረው ምን ብሎ ቢለው ጥሩ ነው? ምን ቢነግረው ጥሩ ነው? ኧረ እባክህን ያ አበበ እግሬ ሲሄድ ንቅል ይልብኛል ብሎ አለ። ምን እንደሆነ አላቅለትም ብሎ ሲለው ያኛውን በጣም ደንግጦ ማለት ነው፣ እንዴ ንቅል ይላል አለው ማለት ነው። አዎ ንቅል ይላል ይላል፣ እኔ ምን እንደሆነ እኔ እንጃ አለው ማለት ነው። ከዛ እና ታዲያ ከዛ ምን ያደርገዋል ብሎ ሲጠይቀው እኔ ምን አውቃለሁኝ። ጠረግ ጠረግ አድርጎ ይገጥመዋል መሰለኝ። ከዛ በኋላ ደህና ይሆናል አላለው። ኦ፣ በአጋጣሚ ወደኋላ መለስኳችሁ፣ ይቅርታ ወዳጆች። I think ወደኋላ ተመለሰ፣ ግን ለወጋችን ማድመቂያ መጥፎ አይደለም፣ ጥሩ ነው አይደለ? ወጋችንን ሌላኛው ምስል እንዳያመልጠን ይረዳል ብዬ አስባለሁኝ። So በዚህ ጋር እንግዲህ ወርደን ቀጥታ ወደ ወዳጅነት አደባባይ ነው እየሄድን ያለ ነው። እዚህ ጋር በጣም በቃ የሚገርም አይነት የፎቶግራፍ አብዮት የተቀጣጠለበት ቦታ ነው። ሸራተን አካባቢ ነው እንግዲህ። በሸራተንና እኔ መሰለኝ ውጭ ጉዳይ መስሪያ ቤት ነው ያ መስሪያ ቤት፣ በሁለቱ መሀል ያለ መንገድ ናት። ለማንኛውም እዚህ ጋር ሸራተን ፊት ለፊት ይታያችኋል። So ይህ አካባቢ በጣም ነው የሚያምረው። ብዙ ሰዎች ፎቶግራፍ ይነሱበታል። ቲክቶከሮች፣ የተለያዩ ሰዎች content create ያደርጉበታል። ቦታው በጣም ያምራል እና ምርጥ ቦታ ነው። So እዚህ ጋር በጣም በርካቶች አሉ እንዳያችሁት፣ ድምቀቱም ደስ ይላል አይደለ? እንደምታዩዋቸው ናቸው ሰዎቹ። በዚህ ጋር አልፈን እቺ ቦታ ሌላ በነገራችን ላይ ትዝ ይላችሁ ከሆነ ጽዱ ኢትዮጵያ ጽዱ አዲስ አበባ ተብሎ movement የተደረገ ጊዜ በተለይ የመጸዳጃ አገልግሎትን አስመልክቶ ማለት ነው የተሰራችው የመጀመሪያዋ መጸዳጃ ቤት እዚህ ጋር ነው ያለችው። ይህ ሸራተናችን ነው። ሸራተን ሸራተን ጸዴው ሸራተን ነው። So ያምራል አይደል አካባቢው። ቆይ ቦታዋን አሳያችኋለሁኝ። እቺ የመጸዳጃ ቤቷን ቆይ ላሳያችሁ። እዚህ ጋር እጅትላችሁ የመጀመሪያው እንግዲህ ጽዱ አዲስ አበባ ጽዱ ኢትዮጵያ ተብሎ መጸዳጃ ቤቶች በዘመናዊ መልኩ ከተማችን ያስፈልጋታል ሲባል እዚህ ጋር ነው የተሰራችው። ለዚህ ያዋጣችኋል። በነገራችን ላይ ያዋጣችሁ በሙሉ ኑሩልን፣ ክበሩልን። ውድ የሀቅና ሳቅ ቤተሰቦች፣ ሀገር ጥሪ አድርጋ ሁልጊዜም ቢሆን ምላሽ የምትሰጡ ናችሁና ይመቻችሁ ላደረጋችሁት ለምታደርጉት ነገር በሙሉ። አሁን እንግዲህ ወደ ወዳጅነት አደባባይ እየገባን ነው። Friendship ማለት ነው። ወደ ውስጥ እየገባን ነው። እዚህ ጋር ከገባን በኋላ ያለውን ነገር ደግሞ አብረን እናያለን ማለት ነው። ይመቻችሁ ወዳጆች።
አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና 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 ገና። የዳኘው ሰራዊት ከትማታመን።
ወዳጅነት አደባባይ በጣም ብዙ ሰዎች ናቸው የሚታደሙበት። ለበርካታ አገልግሎቶች ነው የሚጠቀሙበት። አንደኛው ነገር ምንድን ነው? ሰዎች ገብተው walk ያደርጋሉ። እዛ ከመኪና ጋር እየተጋፋው ምን walk አስደረገኝ ካሉ፣ እርግጥ ነው አሁን ቅድም እንዳየነው walk ማድረጊያ ቦታው የተለየና በጣም ያማረ ነው። ግን ይህ ደግሞ በታጠረ ቦታ ከፈለጋችሁ ማለት ነው። ሰዎች walk ለማድረግ ይመጣሉ። ሮጥ ሮጥም ይሉበታል፣ እንደ ሩጫም ይሰራበታል። በጣም ቀላል የማይባሉ ሰዎች ናቸው የመጡት ወደዚህ እና ቆይ በኋላ ላይ ታዩታላችሁ። Fountain አለው። ያው fountain ኑን የምታውቁት ነው። እንግዲህ አዲስ አበባ ላይ ገና አዲስ አበባ መኳኳል ስትጀምር እንደ የመጀመሪያው ማለት እንችላለን አይደል? እኔ እኮ ገርሞኛል። እንደውም አዲስ አበባ ላይ ሐይቅ የተሰራው እኮ፣ ሰው ሰራሽ ሐይቅ ለመጀመሪያ ጊዜ የተሰራው እኮ እዚህ ጋር ነው አይደል? እንዴ ወዳጅ? ባለፈውም እዚህ ጋር ስናሳያችሁ ነበር እና በጣም ነው እኔ የምወደው ይህንን ቦታ በእውነቱ ከሆነ። አንደኛ አገልግሎቶቹ በጣም የተሟሉ ናቸው። ምግብ ቤቶች አሉት፣ የተለያዩ ነገሮች አሉት። ሁለተኛ ሰው በጣም በርካታ ሰዎችም ይመጣሉ። ሰውም እኮ ወሳኝ ነው። እንዴ ያለ ሰው፣ ስለ ሰው ስለ ሰው ቀድጄ ልልበሰው ያልሽው አስቴርዬ ምን ሆነሽ ነው ግን? ተይ እንጂ ያለ ሰው ይኖራል እንዴ እናቱ? ሰው በጣም ያስፈልጋል። እንዴ አባዬ አያችሁ፣ ሮጥ ሮጥ የሚሉ ወንድሞቻችን ተመልከቷቸው። I think ፉክክር ነገር ራሱ የያዙ ይመስለኛል እነዚህ ወንድሞቻችን። ንካው እንዴ ነው እንዴ? አቢያዝ ግን ብቻ እያነከስኩ ነው እንዴ? ኧረ ይሄ እግሬ እንዲህ ገርሞኛል እንዴ። እሺ እና so እዚህ ጋር ሰዎች በጣም ዘና የሚሉበት ነው። ትንሽ ጨለምለም አለ ልበል አላውቅም። ወደ በኋላ ግን ወደዛ ጋር ስንመጣ fountain ኑን እናያለን ምናምን እና እዚህ ጋር እንደውም ስቀልዳቸው ነበረ፣ እነ ሲሳይንና እነ ቴዲን ስፎግራቸው ነበረ እየሄድኩኝ። እዚህ ጋር በጣም ከመጨለሙ የተነሳ እኔ የምለው አልኳቸው ማለት ነው። ወደ ብርሃኑ ጋር ኧረ ውሰዱኝ ወደ ብርሃኑ ጋር እንዴ። እዚህ ጋር እኮ ይህንን ቪዲዮ እየሰራው ያለሁት አበበ ገላው ይሁን አበበ በለው ይሁን አበበ ቶላ አይለይም እያልኳቸው ነበር። እና እዛ ታች ጋ ያለችዋ ብርሃን ትታያችኋለች። በቃ እሷ ጋር በቃ ሳልደርስ አልመለስም ብዬ ወደዛ እየሄድኩ ነው። በቃ እዚህ ጋማ መድረስ አለብኝ ብያቸው ነው። እና እያነከስኩ የመጣ ይምጣ። እንዲህ ቁልቁለት ላይ እናንተ እግሬን እያመኝ ነው። ምን ሆኜ ነው ግን? ኧረ መድኃኒት እስቲ መድኃኒት ጻፉ። እዚህ ቤት በጣም ብዙ መድኃኒት አዋቂዎች እንዳላችሁ ተነግሯል። እና ያው የታወቀ ነው። በጣም በርካታ ወዳጆች የመድኃኒት ጥቆማ ላይ አንደኞች ናችሁ። ይመቻችሁ ወዳጆች። ተመልከቷ እዛች ጋር ራሷ ውሃዋ ላይ እንትን አላት፣ fountain ነገር አለች ትንሽ ትንሽ ባለቀለም እና ያምራል። እነዚህ ህንፃዎች በእውነት ዛሬማ የሆነ ነገር ምን አስባችሁ ነው ግን አጠቋቁራችሁ የጠበቃችሁ? መብራቱ ጠፋፍቷል በሚገርም ሁኔታ እና እንዲህ አልነበረም በፊት። ለማንኛውም እዚህ ጋር ግን ብርሃን አግኝተናል። እስቲ ያልኩትን እዚህ ጋር ስንስቅ ነበር። እዚህ ጋር አሳ ሁላ አለ በነገራችን ላይ ይሄ ሐይቅ ነው፣ ቀላል የማይባል አዲስ አበባ መሀል ክቡራትና ክቡራን ሐይቅ ተመልከቱ። ሰው ሰራሽ ሐይቅ ወዳጆች፣ ሰው ሰራሽ ሐይቅ።
ጨለማ ውስጥ ቀርጸኸኝ እኮ አበበ ቶላ ይሁን አበበ ገላው እኮ አይለይም እኮ። እዚህ ጋር ዋና የመጣሁበት ምክንያት በዚህ በብርሃን አበበ ቶላ አቤ ቶኪቻው ወደ ለማስረዳት ነው። አሳ ሀብታችን ያው እንግዲህ fresh አሳ እዚህ ጋር።
እዚህ ጋር አሳ ገርሞኛል። በነገራችን ላይ እንዴ ቀላል አሳ እንዴ ዘገና አድርገህ የምታወጣው ማለት ነው። ወጥመድ ምናምን ራሱ አያስፈልግም። የሚገርም ነው ይሄ። እዚህ እንግዲህ መሀል አዲስ አበባ ላይ ነው ወዳጆች፣ መሀል አዲስ አበባ wow! ይሄ ቦታው በጣም ያምራል። እዚህ ጋር ለየት ያለች ብርሃን አለች። እንዴ እኛው ነን ኧረ እንተዋወቅ መጀመሪያ። አሁን እዚህ ጋር ተዋውቀናል፣ ማን እንደሆነ አይታችኋል። እቺ ሐይቅ በጣም ታስገርመኝ ሐይቅ ናት። እንዳልኳችሁ ያ ህንፃ እሱ ቆጨኝ እኮ አንገበገበኝ እኮ ንግድ ባንክ። ተው ለሁለተኛው እስቲ አብሩት። እንዴ ምንድን ነው እሱ ክፉ አልምደሽኝ የሚለው ነው ናቸው እኮ ክፉ አልምደሽኝ ኧረ ስንቱን ልቻል ጥይ ነይ መብራት ብርቅ ነው ወይ እንበላቸው እንዴ። ይሄ እንግዲህ ዳገቷን እየወጣናት ነው። የዳገቱ በደንብ እንዲታይ ነው። መብራት አለው። መብራትማ በቃ በየቦታው ነው። ቤት ውስጥ ግን መብራት እየጠፋ ነው የሚል ጥቆማ ደርሶናል። እና አንዳንድ ቦታዎች መብራት ይጠፋል። እሱን ነገር ኤልፓዎች አስተካክሉ አስተካክሉ። ምንድን ነው እሱ የመብራት አቅማችን እያደገ ነው የመጣውና ከዛ አንጻር እንደው ቢሰራበት አሪፍ ነው ብለን ጥቆማ ለመስጠት እንወዳለን። በዚህ አጋጣሚ እንግዲህ ለመጠቆም እንወዳለን። መጠቆምን የመሰለ ነገር የለም። እዚህ ጋር ተመልከቱ፣ በርካታ ሰዎች ናቸው። በቃ ግር ብለው ነው ለእንትኑ የሚሄዱት ወደዚህ ወደ ፍሬንድሺፕ እንትን ፓርክ ማለት ነው። እዚህ ጋር በጣም በርካታ ነገር አለ። Fountain ኑን ቆይ እናየዋለን። በጣም ነው የሚያምረው። በነገራችን ላይ ሰርገኞች አሉ፣ በማታ ፎቶግራፍ ይነሳሉ። በዚህም ሰዓት ማለት ነው። ተመልከቱልኝ fountain በጣም ያምራል አይደል? በጣም ቀውጢ ነው። ነገራችን ላይ አንደኛ በሙዚቃም የታጀበ ነው። ሙዚቃውን ለጊዜው እኔ ራሴ ከዚህ ነው ማጅብላችሁ፣ ግን በጣም ያምራል፣ ውበት አለው። ሰዎችም እዚህ ጋር ይደንሳሉ፣ ይጨዋወታሉ። ውሃው ደግሞ ራሱን የቻለ እንትንም አለው። በነገራችን ላይ ከድምፅ ጋር ነው የመጣው። ቷ እያለ የሆነ የሚተኩሰው ነገር አለ። እንዴ ገቡ እንዴ ሁላ ብዬ ነበረ ሲተኮስ ማለት ነው። እና ተመልከቱልኝ ሰው በእውነት በጣም ደስ የሚል ነገር ነው። በፊት እንደዚህ አይነት ነገር የት ነበረን እያልኩ ያሰብኩኝ ነበር። በፊት እንግዲህ ሰርገኞች ወይ ምናልባት እንትን ምንድን ነው ስሙ ሰርገኞችም ይሁኑ አጠቃላይ እንደዚህ እንደው ፈታ እንበል የሚሉ ሰዎች እንደው አየር እንውሰድ የሚሉ ሰዎች የት ነው የሚገኙት ፎቶግራፎች ምናምን እንደዚህ የሚነሱት ብለን ስናስብ ቅዳሜ ወይ እሁድ ጠብቀው ቀጥታ ወደ እንትን ነው ወደ ሐምሌ 19 ብሔረ ጽጌ አይደለ? አሁን በማታም ተመልከቱ፣ በጣም በርካታ ሰዎች photography ያደርጋሉ። ካሜራማኖች በቃ ወጥረው ነው የሚሰሩት። በደንብ በብርሃን አድርገው ምናምን በቃ ሆሊውድ በሉት ፊልም አይደለም እንጂ የውሃው እንትን በጣም ያምራል። የሰውም ሁኔታ ደስ ይላል። በቃ ሰው ደስ ብሎት ነው የምታዩት እዚህ ጋር በጣም ያምራል። እስቲ አስተያየቶቻችሁን እስቲ ጻፉ። የገባችሁ እስቲ ወዳጆች ምን ያህሎቻችሁ እዚህ ቦታ ገብታችኋል? ወደ ኢትዮጵያ የመጣችሁ በሙሉ በእውነት እዚህ ገብታችኋል ብለን እናስብ። ያልገባችሁ ግን በእውነት አምልጧችኋል። ይህም ቦታ ሁላችሁም ልትገቡበት ይገባል፣ ልታዩት ይገባል። በጣም ውብ ውብ ቦታ ነው በእውነት በጣም ደስ ይላል። አዲስ አበባ እንግዲህ ከፍ ብላለች ብለን ስንል አንዳንዴ እኮ በእይታም እኮ ነው አይደል? ሰዎች ሲመጡ የሚያዩዋቸው ነገሮች እዚህ ጋር የውጭ ሀገር ዜጎችን አይቻለሁኝ ሲደንሱ ሲጫወቱ ያየኋቸው በጣም በርካቶች ናቸው። ይሄ ጥሩ ነው ብለን እናስባለን። ምን ትላላችሁ እናንተ? ያቺ አፋፏ ላይማ ዛሬ ሳልወጣ አልመጣም። በቃ የመጣ ይምጣ። እግሬን አመመኝ ደከመኝ የለም። በነገራችን ላይ ይህን ቪዲዮ እየቀረጽን ያለንበት ሰዓት ወደ እንግሊዝ በረራ ለማድረግ ማታ ላይ ነው። ማታ በረራ ያለኝ ሰው አልመስልም ሁኔታዬ። እቺ በጣም ወሳኝ ሰው ናት። የምታውቋት ታውቋታላችሁ። አላስተዋውቃችሁም አሁን ግን በጣም ወሳኝ ሰው ናት። በተለይ ከዚህ ከፓርኩ ጋር በተያያዘ በጣም በጣም ብዙ ስራ የምትሰራ እህታችን ናት። በእውነት ተባረኪልን፣ እንመርቅሻለን እናቱ። በጣም ብዙ ታታሪ ሰራተኞችን እያየን ነው እና እንዲበረቱ እንመኛለን። በጣም በርቱልን በርቱልን እንላለን። ፈቃድ ስላልጠየቅኩ ነው ማላስተዋወቃችሁ እንጂ። ይሄ እንግዲህ ጉዟችን በዚሁ መልኩ እንግዲህ እንደቀጠለ ነው ማለት ነው። ውሃው ባለ color ነው፣ በተለያየ color እንግዲህ ያምራል ማለት ነው። ብልጭልጭ ምንድን ነው የምታሳየን የምትሉ ወዳጆች ካላችሁ አባዬ እንግዲህ አፉ በሉን። እንግዲህ ያው ለእናንተ match እንዲያደርግ ብልጭልጭ ብቻ ለምትሉ ወዳጆች እንትን እንዲል ብለን ምንድን ነው ለማካካስ ብለን ከኋላ ጨለማ አድርገንላችኋል። ያው እንግዲህ እዚህ ጋር ግን የእውነቴን ነው የምላችሁ የሆነ በጣም ደስ የሚል ነገር አለው። ሰዎች ደስተኛ ሆኖ ነው ያየኋቸው። እዚህ ጋር ያየናቸው በጣም ደስ ብሏቸው ነው ያየነው። ተከፍሎ ነው የሚገባው። በነገራችን ላይ ወደ 200 ብር አካባቢ ተከፍሎ ነው የሚገባው እና ይኸው ሰዎች በጣም በርካታ ሰዎች ዘና ፈታ ይላሉ ማለት ነው። እናንተም እያያችሁ ዘና ፈታ በሉ ለማለት ነው። እነዚህ እንግዲህ የውጭ ሀገር ዜጎች ናቸው አይደል? ለምሳሌ እዚህ ጋር አይተን እኮ እናውቃለን። አባዬ እንዲህ እንደ እንቁላል ማየት አይጠበቅብንም። ይሄ ኢትዮጵያዊ ነው የውጭ ሀገር ዜጋ ነው ለማለት አይደል? ይኸው ቁጭ ብለው ማለት ነው። So ይሄ ቆንጆ ነው። ልጆቻቸውን ሁሉ ይዘው ነው ያሉት እነዚህ ወንድሞች እናቶች። ይመቻችሁ ነው የምንላቸው ወዳጆች። እናንተ የሚመቻችሁ መከታተላችሁን ቀጥሉ። ሀቅና ሳቅ ሚዲያችን ነው እያያችሁ ያላችሁት። አብረን walk እያደረግን እንገኛለን። ይመቻችሁ ወዳጆች።
ጨፍር ጨፍር። ኪስ ያዝ። በፊትም ብትሄድ አሪፍ ነው።
አይ በቃ እንግዲህ ለእሺ ቀዳም።
እቺ ቦታ በጣም የምወዳት ናት። ከፍሬንድሺፕ ውስጥ በጣም የምወዳት ቦታ ናት። ኢትዮጵያ ድምቀቷ፣ ውበቷ እዚህ ጋር በደንብ ጎልቶ ይታያል። ከእንደገና እዚህ ጋር የተለያዩ ባህሎቻችንም አሉ። ጽናጽኑ፣ ከበሮው፣ እምቢልታው፣ የሙዚቃ መሳሪያዎቻችን፣ ባህላዊ መሳሪያዎቻችን እዚህ ላይ ይታያሉ። የሆነ በጣም የሚያምር ነገር አለው እና so ከዚህ ከአፋፉ ላይ ሆኜ አዲስን ሳያት ባለ ፈርጦች ሰማይ መስላ አገኘኋት የተባለው እዚህ ጋር ነው ማለት ይቻላል። የለካ ነው መለስ ማለት ነው።
አዲስ አበባ፣ አዲስ አበባ አጌጣ ተውባ በጣም ዘብና ታብባለች ገና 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 ገና። የዳኘው ሰራዊት ከትም አታመንታ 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 ጣይቱ መርጣለች ተስማሚህን ቦታ። ከእንጦጦ ከተማ ሺ ጊዜ ያማረች ለጤና ተስማሚ አዲስ ተመርጣለች። ዳኘውን የዳኘች እንዲሁ ቅርብላ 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 አዲስ አበባ እንጂ አይደለችም ሌላ። አዲስ አበባ። አዲስ አበባ፣ አዲስ አበባ አጌጣ ተውባ በጣም ዘብና ዘብና ታብባለች ገና። ተው ምታ ድገም። አዲስ አበባ፣ አዲስ አበባ አጌጣ ተውባ በጣም ዘብና ታብባለች ገና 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 ገና። በተራሮች መሃል ዙሪያውን ተከባ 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 ድንግሏ ተገኘች ድንቅ አዲስ አበባ። ድንቅ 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 ገና ታብባለች ገና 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 ገና። በተራሮች መሃል ዙሪያውን አበባ ድንቅ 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 ድንቅ።
ወዳጆች፣ በአጠቃላይ እንግዲህ የዛሬው walk ኣችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ሰላም ሰላም ይሁንላችሁ በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር እንዲሆን እመኛለሁኝ። በጣም ነው የማመሰግነው። እስከ መጨረሻው የተከታተላችሁ ሽልማት አላችሁ። Like፣ share ያደረጋችሁ እናንተ በጣም በጣም ብዙ ምርቃት አላችሁ። ይመቻችሁ ወዳጆች። በእውነት ይህንን ዝግጅት ለብዙ ሰዎች share እንድታደርጉልኝ በትልቅ አክብሮትና ትህትና ጠይቃችኋለሁ። ይሄ ቪዲዮ ብዙ like ካገኘ ሌላ ቪዲዮ አሁኑኑ ሄጄ እንደምሰራ ቃል እገባለሁኝ። ይመቻችሁ። በጣም ነው የማመሰግነው ወዳጆች። እወዳችኋለሁ፣ አከብራችኋለሁ። መነሻችንም መድረሻችንም ኢትዮጵያ ይላችኋል ሀቅና ሳቅ ሚዲያ። ለአሁኑ bye bye ወዳጆች።
አዲስ አበባ አጊጣ ተውባ